ህዝቦች ርዕሰ መስተዳድሮችና እንዲሁም ምክትል ርዕሰ መስተዳድሮች በዚህ ደስታችን ላይ በመገኘታችሁ በአማራ ክልል ህዝቦች፣ በኢትዮጵያ ህዝቦች በአጠቃላይ የተሰማኝን ልባዊ ደስታ እንድገልጽላቸው ፍቀዱልኝ። በዛሬው ዕለት የተጎጂ ቤተሰቦች የአመራሮቻችን ቤተሰቦችም ተገኝተዋል። ጓዶቻችን እጅግ የምንናፍቃቸው፣ እጅግ የምንወዳቸው፣ ጨዋታቸው መልካም፣ ትግላቸው የሰመረ የሚያምር ነበር። እነዚህን ጓዶች በማንፈልገው ወቅት በምንፈልግበት ሰዓት ነው ያጣናቸው። ልጆች አሏቸው፣ ቤተሰብ አሏቸው። ልብ የሚሰብር ሐዘን እኛን የክልሎች ህዝቦችና ጓደኞቻቸውን ብቻ ሳይሆን የኢትዮጵያን ህዝብ ያሳፈረ ተግባር ተፈጽሟል። አሁን ተግባሩ ስለተፈጸመ ከዚህ በኋላ የምናደርገው ነገር ሁለት ነገር ብቻ ይሆናል። ያለን አማራጭ አንድም የነሱን ዓላማ የነሱን ግብ ለህዝቦች ሰላም፣ ለህዝቦች ልማት፣ ለህዝቦች መፈቃቀድ፣ ለህዝቦች ዲሞክራሲያዊ ስርዓት፣ ለፍትሃዊነት ሲታገሉ ስለነበረ ይህን ዓላማ ከግብ አድርሰን ህዝባችንን እነሱ በፈለጉት አቅጣጫ ተጠቃሚ እንዲሆን ማድረግ ነው። ይሄ እዚህ ላይ መንሻፈፍ ካለ፣ እዚህ ላይ ከወደቅን ሁለተኛ ሞት እንደገደልናቸው ስለሚቆጠር አንዱ ተግባር እዚህ ላይ ጠንክረን እንሰራለን። ሁለተኛው ተግባር የእነሱን ቤተሰቦች ልጆቻቸውን የክልሉ መንግስት እኛም ጓደኞቻቸው አቅም በፈቀደ መጠን አባቶቻቸውን መተካት ባንችልም ነገር ግን ምንም ነገር እንዳይጎልባቸው አድርገን አስተምረን ነገ ይሄ ድርጅት፣ ይሄ መንግስት፣ ይሄ ህዝብ አቃፊነቱን ስናረጋግጥ ነው። በዚህ በሁለቱ ጉዳይ ላይ እኔ በግሌ በአማራ ክልል ህዝቦችና እንዲሁም በኢትዮጵያ ህዝቦች በክቡር ርዕሰ መስተዳድሮችና ምክትል ርዕሰ መስተዳድሮች እንዲሁም በባህር ዳር ከተማ ህዝብ ስም ቃል ለመግባት እፈልጋለሁ። ሁለተኛው ማስተላለፍ የምፈልገው መልእክት ለክልላችን ለአማራ ክልል ህዝቦች በአጠቃላይ ሁሌም ቢሆን ትግል ያው ተሸጋጋሪ ነው። በየጊዜው አዳዲስ ነገር ይፈጠራል። በየጊዜው አዳዲስ ነገር ይመጣል። የተደቀነብን ፈተና ቀላል አይደለም። ፈተናውን ግን መሻገር እንችላለን። አደራ ለማለት የምፈልገው ግን በየትኛውም ጊዜ በየትኛውም ወቅት ከልማት ስራችን መነጠል የለብንም። ምንም ይምጣ ምንም ይደረግ የአማራ ክልል ህዝብ የራሱን ብቻ ሳይሆን የኢትዮጵያን ህዝብ የሚመግብ ነው። ብዙ ምርት የሚወጣው ከኛ ክልል ነው። ዳቦ መሬት ይዘናል። በርካታ የቱሪዝም መስህብ አለን። ባህር ዳር፣ ጣና፣ አባይ ከኛ ነው የሚነሱት። ስለዚህ እነዚህን ይዘን የምንራብበት ሌሎችንም ለረሃብ የምንዳረግበት ምንም አይነት ምክንያት አይኖርም። እኛ ብዙዎች ነን፣ አሸናፊዎች ነን። በየትኛውም ጊዜ በልማት ከበረታን ማንንም ኃይል ቢሆን ማሸነፍ ስለምንችል ከልማት ስራችን የሚገድበን ነገር አይኖርም። የክልሉ መንግስትም የተፈጠሩ የጸጥታ ስጋቶችን በአጭር ጊዜ ውስጥ እስከታች ድረስ ለማረም ለማስተካከል ቁርጠኛ ነው። በዚህ በኩል ህዝቡ ተባባሪ እንዲሆን አደራ ለማለት እፈልጋለሁ። ምክንያቱም በየአካባቢው አላስፈላጊ ንግስና የተሰጣቸው ህገ ወጦች ስላሉ ነው። እነዚህን ህገ ወጦች ያለ ምህረት ታግለን እናስተካክላለን። ወይ ህጋዊ ስርዓት ይይዛሉ ወይ ደግሞ ታግለን እናስተካክላለን። ለዚህ ህዝቡ እንደ ጀግና የሚያዩት ያሳሳቁ የሚወስዱን ሰዎች የራሳችን አንድ ተረት አለ እዚህ ላይ እንደው ማስገባት እንፈልገው፣ ዛፎች በጣም ብዙ ጊዜ ሲቆረጡ እና ምሳርን ያማሉና አንዱ ዛፍ ምን አለ? ምሳርማ ምን ይበል የብረቶች ልጅ ያየኛ ወልጋዳ አስጨረሰን እንጂ የሚል ነገር አለ። ስለዚህ በየአካባቢያችን ያሉ ወልጋዳዎችን በማረም በማስተካከል የክልሉን ሰላም በአስቸኳይ መልሰን ወደ ልማታችንና ወደ ሌላው አንገብጋቢ ተግባራችን እንድንሄድ ጥሪ ለማስተላለፍ ፈልጋለሁ። በሌላ በኩል ለወንድም ህዝቦች ርዕሳነ መስተዳድሮችና ምክትል ርዕሳነ መስተዳድሮች ላስተላልፍ የምፈልገው መልእክት የአማራ ህዝብ አቃፊ ነው። በየትኛውም ቦታ ኢትዮጵያን ይወዳል፣ ኢትዮጵያን ያከብራል፣ ለኢትዮጵያ ይሞታል።
ሁሉም ህዝብ እንደዚያው ነው። የሌሎች ብሔር ብሔረሰቦች ህዝቦችም ኢትዮጵያን ይወዳሉ፣ ለኢትዮጵያ ይሞታሉ፣ ለኢትዮጵያ የማይከፍሉት መስዋዕትነት የለም። ታሪካችን የሚያስተምረን ይሄን ነው። አንድ ነገር ብቻ ለወንድሞቼ ማሳሰብ እፈልጋለሁ። እኛ መሪዎች ከተዋደድን ህዝቡ ላይ ችግር የለም። እኛ መሪዎች ከተገፋፋን ህዝቡም ይገፋፋል። እኛ ስንፋቀር፣ እኛ ስንዋደድ የትኛውም ቦታ የሚፈጠር ችግር ቢሆን መፍታት እንችላለን። እኛ ስለተዋደድን ብቻም ዋና መፍትሄ ሊሆን አይችልም። እስከ ቀበሌ እስከ ታች ድረስ ሄደን እያንዳንዱን አመራር በየቦታው ችግር የሚፈጥር፣ በተለይም በአክራሪ ብሔርተኝነት ሸለፈት ውስጥ ገብቶ ህዝባችንን ለከፋ ስቃይ ለከፋ አደጋ የሚዳርገውን እስከ ታች ስንመነጥር ነው መሪያችን የሚረጋገጥ፣ የምንፈልጋትን ኢትዮጵያ መገንባት የምንችለው። ስለዚህ በዚህ በኩል ዛሬ ያሳያችሁት ቁርጠኝነት እጅግ በጣም አስደስቶኛል። በአማራ ክልል ህዝቦችና እንዲሁም በባህር ዳር ከተማ ነዋሪዎች፣ በኢትዮጵያ ህዝቦች ስም እዚህ ለተገኛችሁ፣ በስራ አጋጣሚም ላልተገኙት ጭምር ይሄን አደራዬን ለማሳሰብ እፈልጋለሁ። አመሰግናለሁ።